ቶፊቅና ይሳቅ ዛሬ በከባዱ ተጣልተዋል። እጅግ በጣም የማይበርድ ነገር ውስጥ፣ ክርክር ውስጥ፣ ጭቅጭቅ ውስጥ፣ ሙግት ውስጥ እየገቡ ይገኛሉ። ለዚህ ሁሉ ተጠያቂዋ እንግዲህ ሶፊ እንደሆነች መረጃዎች እየወጡ ይገኛሉ። የተያዘባት የወጣባት መረጃ ምንድን ነው? በዚህ ልክ ልትዋሽ የቻለችው፣ በዚህ ልክ እንድትሸማቀቅ እንድታፈር ያደረጋት ነገር ምንድን ነው? በዚህ ልክ የያዘባት ፋይል ምንድን ነው? ይሳቅ ሊያስፈራራት የቻለበት ምክንያት የሚለውን ነገር እንግዲህ በደንብ ሀሳብ የምንሰጥበት ይሆናል። በጣም የሚያሳዝን ነገር ሶፊ ላይ አይቻለሁኝ። በጣም የሚያሳፍር ነገር፣ በጣም ከሚባለው በላይ ማለት ነው። እኔ እዚህ ጋር ምንም ለማንም ብዬ የማወራው የምናገረው ነገር የለም። ነጭ ነጯን ለህሊናዬ ስል ትልቅ ትልቅ ትልቁን እውነት እውነታውን ነው የምናገረው። ምንም ማንም ይወደኛል ይጠላኛል ብዬ ምንም የምናገረው ሶፊን ዛሬ በደንብ አድርጌ ነው የምናገራት። በደንብ ብዙ ነገሮች እሷና እሷን መሰሎች ብዙ ሰዎች አላችሁና ለእናንተ ብዙ ትልቅ መልእክት አለኝ እናገራለሁና ዛሬ እንግዲህ ቶፊቅ ምንም በማያውቀው ነገር እስከ መመታት፣ እስከ አንገቱ እስከ መታነቅ ደርሷልና በዚህ ልክ ያው ለሶፊ ብሎ ነው። የእውነቴን ነው የምላችሁና ከባድ ነው። ይሳቅም እንደምታዩት የባለጌ ባለጌ ነው በነገራችን ላይ ማለት ነው። የሆነ ወንድ ያልሆነ የሆነ ልክስክስ የሆነ ሰው ነው። የእውነት እሱን መሳደብ መናገር አልፈልግም፣ ግን በጣም ባለጌ ሰው ነው። ለምን በደስታ ቀን አብረው ያደረጉትን ነገር ወይ ደግሞ ጥሩ በነበሩ ሰዓት ያደረጉትን ነገር ዛሬ ላይ እንደ መያዣ አድርጎ መጠቀሚያ አድርጎ ሴትን ልጅ ማንገላታት ማሰቃየት መሞከሩ የእውነት እንደዚህ አይነትን ሰዎች ዛሬ ከስራቸው ነቅለን ካልጣልናቸው፣ ከስር ከስር ውሸታም መጥፎ ነው ብለን መጥፎነታቸውን ነግረናቸው ወደ ራሳቸው እንዲመለሱ ካላደረግን ነገ የእውነቴን ነው ከባድ ነገር ይፈጠራል። የምናየው የምንሰማው ብዙ ነገር አለና እንግዲህ ቶፊቅ የያዝክባትን ፋይል ስጣት። በቃ በሰዓቱ ደስተኛ ነበራችሁ፣ ጥሩ ጊዜ ነበራችሁ፣ ያሳለፋችሁት ነገር አለ፣ ያ ነገር ተቀምጧል። ስለዚህ ፋይል ይዘህ ልታስፈራራት አይገባም ሲለው ፋይሉ እንደጠፋ ነበር የምታውቀው እና ምንም አታመጣም ጠፍቷል ምናምን ስትለኝ ነው በንዴት ፋይሉን ይዤ የመጣሁትኝ እንጂ እኔ እንደዚህ ላረግ አልፈለግኩም ነበር ነው እያለ የሚገኘው። እና ቶፊቅ እንትና ይሳቅ ይወዳታል ሶፊን የምትሉ ሰዎች ማለት ነው፣ ምን አይነት ፍቅርን በምን አይነት መንገድ ነው የምትረዱት እናንተ? አልገባኝም። ማለት ፍቅር ማለት ምን ማለት ነው ለእናንተ? የእውነቴን ነው የምላችሁ። እኔ እስከማውቀው ድረስ ፍቅርን የምናፈቅረው የማፈቅረውን ሰው የእሱን ደስታ ማየት ነው የሚያስደስተኝ። በቃ ፍቅር ማለት ያ ነው እንጂ የዛ ወደዋለሁ አፈቅረዋለሁ እያልኩኝ የዛ ሰው ደስታን ማጥፋት ማጨለም ስቃይ ውስጥ መክተት አይደለም ፍቅር ማለት። የምርም ያንን ሰው የምትወዱት ከሆነ ለእያንዳንዱ ንግግራችሁ ትጠነቀቁለታላችሁ፣ ለንግግር ለወሬያችሁ እንኳን ማለት ነው። በዚህ ልክ እንኳን አይደለም ያልሆነ ፋይል ይዞ ማስፈራራት ይቅርና ለዛ ሰው በጣም ትጨናነቁለታላችሁ። የእናንተ ደስታ ምንም አይመስላችሁም። የእናንተ ስቃይ ምንም አይመስላችሁም። ያ ሰው በእናንተ ደስታ የሆነ በእናንተ ስቃይ ውስጥ ብትሆኑም ያ ሰው ደስተኛ ሲሆን ካያችሁት ደስተኛ ሆናችሁ ታሳልፋላችሁ እንጂ በዚህ ልክ እልህ ውስጥ ገብቶ ያልሆነ ፋይል ይዞ በዚህ ሰዓት እንደዚህ አረግሻለሁ፣ እንዲህ አረግሻለሁ፣ እንዲህ ካላደረግሽ እንደዚህ ብሎ የሚይዝ ሰው ይሄ ፍቅር አይደለም፣ የሰይጣን ሀሳብ የሚያራምድ ሰው ነው። ታዲያ ለዚህ ሰው ምኑ ላይ ነው የምታዝኑለት? ባለፈው ይሳቅን ለምን ተናገርሽ ብላችሁ የምትናገሩ ሰዎች አላችሁ። በአናታችሁ ተተከሉ። ታዲያ እንደዚህ አይነት ብልግና እያደረገ ሴት ልጅ ላይ እየተጫወተ ለዛውም የስደት እህቴ፣ የምሬ ነው ብላችሁ የስደት እህቴ ልቤን ንክት ታረጉታላችሁ። ስቃያችሁን አውቃለሁ፣ መከራችሁን አውቃለሁ፣ ፈተናችሁን አውቃለሁ። እኔ የመጣሁበት መንገድ ስለሆንኩ ማለት ነው። እኔ ላይ እንዲደርስ የማልፈልገውን ነገር ማንም ሰው ላይ እንዲደርስ አልፈልግም። ስለዚህ እንደዚህ እያደረገ እንዴት ነው ልደግፈው የምችለው? የሆነ እውነት ነበረው፣ የሆነ ነገር አድርጓል፣ እንደዚህ አድርገዋለች ብዬ ልናገር የምችለው አይቻልም። በእርግጥ ሶፊ ጥፋት አለባት። ጥፋቷን ልንገር። በእርግጥ ቆይ ስለ ሶፊ በደንብ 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 የምመጣበት ነገር ይኖራል እና ጥፋት አለባት። ግን ደግሞ በሰዓቱ አማራጭ ስላጣች ይሆናል። አብሯት የሚሆን ሰው ትፈልግ ነበር፣ የሚያግዛት የሚረዳት ሰው ትፈልግ ነበረ። በቃ ይህንን ነገር አድርገዋለች። ከይሳቅ ጋር ምንም የተጋነነ ግንኙነት ባይሆንም የሆነ ተስፋ ነበራት። የሆነ ነገር እሱ ከቶፊቅ ጋር መሆን ካልቻለች ከይሳቅ ጋር ምናልባት እሆናለሁ ብላ ታስብ ነበረ። ሰው ናት፣ ሴት ናት። ብዙ ነገሮች ሞራሏ ላይ እየተረማመዱባት ነበር። ብዙ ነገሮች እያሰቃዩት ነበረና ብዙ ፈተና ውስጥ ነበረች እች ልጅ። ያን ነገር በዛ ሰዓት ብታደርገውም በቃ ሀሳብ ውስጥ ነበረች። በጣም ከባድ የህይወት ፈተና ውስጥ ነበረች እና አማራጭ ፈለገች። ሰው ናት፣ አደረገችው። ይሄ ያለፈ ታሪክ ነው፣ የቆየ ታሪክ ነው። ምንም ሊያስወቅሳት አይገባም በዚህ በኩል ማለት ነው። በእርግጥ አንዳንድ ሰዎች የማትቀጥሉበትን ነገር የማትሄዱበትን መንገድ ለሌላ ሰዎች እንዲጀምሩ ታደርጓቸዋላችሁ። ትልቅ ተስፋ ትሰጧቸዋላችሁ። ከዛ የሆነ ሰዓት ላይ እናንተ የምትወዱት ሰው ወይ ደግሞ የሚወዳችሁ ሰው ሲመጣ ጥፍ ብላችሁ የምትሄዱበት አጋጣሚ አለ፣ ወንዶቹም ሴቶቹ። እና በሰው ህይወት ላይ አትጫወቱ። ፍቅር ማለት ህይወት ማለት በጣም በጣም በጥንቃቄ ልንራመድባት የሚገባ ነገር ነው። ዝም ብለን በደመነፍስ የምንንቀሳቀስ ከሆነ አጠገባችን ያለን ሰው እንጎዳለን፣ እኛ ራሳችን እንጎዳለን። ምንም አይነት ሰላም ያለው ህይወት አንኖርም እና ያ በጣም አስቸጋሪ ፈተና የበዛበት ይሆናል። ስለዚህ እያንዳንዱን ነገር ከመጀመራችን በፊት ቆም ብለን ማሰብ መቻል አለብን። ስላሳለፍነው ጊዜ፣ አሁን ስላለንበት ጊዜ፣ ለወደፊት ስለሚሄድበት መንገድ ማሰብ መቻል አለብኝ። ሶፊ ያንን ብታደርግ ኑሮ ዛሬ ይሄ ልጅ የእውነት ፍቅር ባይኖርበትም ግን ቢኖርበት በጣም አስቸጋሪ ይሆን ነበር። ምንም ተስፋ ከሰጠችው already ከአንዳንዶቹ ያው ፍቅር ይጀምራሉ፣ ልጅም ወልደው የሚለያዩ ሰዎች አሉና ተለያይቶ አይቆርም። ሌላ አዲስ ፍቅረኛ ይዘው ጥሩ ህይወት ሲኖሩ እናያለን። እና ያንን የሚፈልጉ የሚመኙ ሰዎች አሉ። ግን ደግሞ እንደዚህ ያልተቋጨ ነገር ሲሆን በጣም አስቸጋሪ ነው የሚሆነው። ያን ሰው ወይ ድጋሜ ላላገኘው ብዬ ቃል ገብቼ ለራሴ ከእሱ ጋር ቁርጥ የሚያደርገኝን ነገር አይቼ ወስኜ ከሆነ ሌላ ህይወት ብጀምር ያ ሰው ቢመጣ ባይመጣ፣ ቢለምነኝ ባይለምነኝ ግድ አይሰጠኝም ወይ ደግሞ ቦታ አልሰጠውም። ግን ከዛ ሰው ጋር ያልጨረስኩት ነገር እያለ እንዴት ሌላ ሰው ይዤ መጥቼ ለሌላ ሰው ተስፋ ሰጥቼ ህይወቱን ሁሉ አበለሻሻለሁ? የራሴን ህይወት ስለምን ሰላሜን አጣለሁ? ያን ነገር አልደግፍም። እና ሁላችንም ወደ ፍቅር ስንገባ ያለንን እግዚአብሔር ያስምርልን፣ በቃ እስከ መጨረሻው ያደርግልን። ግን ደግሞ የሆነ ነገር happen አድርጎ ጸብ ተነስቶ ምናምን ነገር ያ ፍቅር ባይቀጥል ሌላ ሰው ሌላ ህይወት መጀመር ከፈለኩኝ ተረጋግቼ ራሴን አዳምጬ ራሴን ጠንከር አድርጌ ካለፈው ህይወቴ በደንብ ተምሬ ለወደፊት የሚመጣው ሰው ምን አይነት ሰው መሆን አለበት ብዬ ከዛ ሰው ጋር ለአንዴና ለመጨረሻ ጊዜ ቁርጥ የሚያደርገኝን ነገር ወስኜ ውስጤን ማሳምኜ ነው ሌላ ፍቅር ልጀምር የምችለው። ከዛ ውጭ እዚህ ጋር የተንጠለጠለ ነገር እያለ ትቼ እዛ የሚሄድበት ምክንያት የለኝም። ምክንያቱም እኔም እጎዳለሁ፣ ያ የሚመጣው ሰውም ይጎዳል። ያ ነገር ጥሩ አይደለም ብዬ ሀሳቤን እጨርሳለሁ ማለት ነውና ወደ ሶፊ ስመጣላችሁ ሶፊ እንግዲህ ራሷ በቅሌቷ ነው ይሄ ሁሉ ጉድ ውስጥ የገባችሁ። ልንገራችሁ፣ በቅሌቷ። አንዳንድ ሰዎች ጥጋባችሁ በጣም በቃ ልክ ያጣ ነው። እግዚአብሔር ምስክሬን፣ ወንዶችም በተለይ ሴቶች አቤት እንዴት እንደሚያረጋችሁ በመድኃኔዓለም። የራቁት ፎቶ፣ የራቁት ቪዲዮ፣ የራቁት በቃ ነገር በቪዲዮ ማስቀመጥ፣ በፎቶ ማስቀመጥ፣ ሲሳሳሙ ምናምን normal ነገር ነው። በቃ normal ነገር። አሁን አስቡት፣ እች ልጅ ዛሬ ለምታውቀው ወንድ ከቶፊቅ ጋር ቢሆን እሺ፣ ከዛ በፊት ብዙ life አሳልፈዋል፣ ብዙ ጓደኝነት ነበራቸው፣ ብዙ ህይወት ነበራቸው። It's normal። ግን ዛሬ ለምታውቀው ለአንድ ወር ለአንድ ወር ለምታውቀው ወንድ አስቡት፣ ከአንድ ወንድ ከሱ ጋር ሆና ራሷ የቀረጸችው ቪዲዮ ራሷ ገደል ውስጥ ከተታት። ይሄው ቶፊቅ አሁን በሷ ጦስ ነው እየተደባደበም ያለው፣ እየተጣላም ያለው፣ ሰላሙን እያጣም ያለው። የራሷን ሰላም አጣ፣ ደግሞ የቶፊቅንም ሰላም አሳጣለች። እና እንደዚህ የምታረጉ የምትጨማለቁ ሴቶች ማለት ነው። በጣም የሚገርመኝ ነገር ሶፊ ልክ ልክሽን ነው የምነግርሽ ዛሬ። ምን ልሁን ብለሽ ነው ቪዲዮ የምታስቀምጪው? እኔ እግዚአብሔርን ሙስሊም ነሽ አይደለ? ማለት የትኛውም ሃይማኖት አይፈቅድም። በእርግጥ ግን ሙስሊሞች በጣም ቁጥብ፣ በቃ ለምንም ነገር በቃ የሆነ በጣም የሆነ እንትን ነው የምትመስሉኝ የነበረውና ምን አይነት ማለት ምን አይነት ነገር ነው እያደረግሽ የነበረው? ቪዲዮ ምን አስቀረጸሽ? አንድ የቱንም ያህል ደስታን ቢሰጥሽ በዚህ ልክ ራስሽ የቀረጽሽው ቪዲዮ፣ ራስሽ ያስቀመጥሽው ፎቶ ዛሬ ላይ ጉድሽ እንዲወጣ አድርጎታልና ምን ሊጠቅምሽ ብለሽ ነው ያንን ያስቀመጥሽው? አንቺን ብቻ አይደለም፣ የአንቺ መሰሎችም አሉ፣ የአንዳንቺ አይነት ሴቶችም አሉ። ብዙዎቹ ምንም ሳይገባቸው በቃ ለዛ ጊዜ ለዛች ደስታ በቃ የ5 ደቂቃ የ5 ሰከንድ ደስታቸውን ስሜታቸውን ነው የሚያዩት። የሚቀርጹትን አያውቁ፣ የሚያደርጉትን አያውቁ፣ የሚሄዱበትን አያውቁ፣ የሚውሉበትን አያውቁ። ከዛ በኋላስ ህይወት ቁም ነገር ያለው serious ነገር ሲመጣ አይን ፍጥጥ ጥርስ ግጥጥ ብሎ ቁጭ ይላሉ። እስኪ ምን ሊጠቅማት ብላ ነው ሶፊ እንደዚህ አይነት ራሷን የሚያረክስ፣ በአደባባይ ቢወጣባት በጣም ሞራሏ የሚጎዳ የሚሰበርበትን ነገር ቪዲዮ ቀርጻ ስልኳ ላይ የምታስቀምጥበት ምክንያት ምንድን ነው? ለዛውም ደግሞ በቅርብ ለምታውቀው ሰው፣ ማለቴ በቅርቡ አሁን እንደው ለትንሽ ጊዜ ለምታውቀው ሰው፣ በጣም ላልተግባባቸው ሰው ጋር ምን አይነት ቪዲዮ አስቀረጻት? ይሄ የራሷ ጥፋት ነው፣ የራሷ ችግር ነው። ይሳቅ በደንብ በደንብ እስከ ጥግ ድረስ ይሄድበታል። በነገራችን ላይ አንድ ሰው እልህ ዳኒን ታውቁታላችኋ። ዳኒ ሮስትም ዳኒ ሮያልንም ታውቋቸዋላችሁ። የተንኮልን ጥግ ነው የሚያሳዩአችሁ። እልህ በጣም እልህ ነው ያለባቸው፣ በጣም ከባድ እልህና ይሳቅን ከነሱ የበለጠ አድርጋችሁ ሳሉት። ዛሬ ላይ ደብድቦ ቶፊቅ ስልኩን ይዞበት ሄዷል። ፋይሉን እንዲያጠፋው አስገድዶታል። ግን ጅል አይደለም ይሳቅ፣ እንደዚህ አይነት ሞኝ አይደለም። ይህንን ፋይል አንድ ስልክ ላይ ቁጭ አድርጎ ዝም የሚል ሰው አይደለም። ቢሰረቅስ ብሎ ያስባል። ለብዙ ሰዎች አራብቶት ነው የሚሆነው ይሄኔ ማለት ነው፣ በብዙ ሰዎች ዘንድ። በእርግጥ ምንም አያመጣም። አሁን እኔ ሶፊ እንድትሸማቀቂ እንድታፍሪ ምናምን ነገር ሳይሆን እንደዚህ አይነት ቪዲዮ ነገ ህይወትሽ ላይ አደጋ ላይ የሚፈጥር ነገር በደንብ ይፈጥራል። ደግሞ ሰዎች የውላችሁ መጠቀሚያ ነው የሚያደርጓችሁ። አንድ ወጣ ያለ ፎቶ ተነሱ፣ አንድ ወጣ ያለ ቪዲዮ ላኩ። ሰዎች እድሜ ልካችሁን ሲያሸማቅቋችሁ ነው የሚኖሩት እና ይህንን ነገር እንዴት ማለት በሰዓቱ የፈለገ ነገር አድርጊ፣ እሺ በቃ የፈለገ ነገር ከዚህም በላይ አድርገሽ ሊሆን ይችላል። It's okay፣ normal ሊሆን ይችላል። ባይሆንም ግን normal ነው ብለን እንለፈው። ግን ቪዲዮ ቀርጸሽ የምታስቀምጪው እንደ ደህና ነገር ለቅርስ ነው ወይ? ለትውልድ ትውልድ ልታስተላልፊው ነው? ነገ ለሚወለዱ ለልጅ ልጆችሽ በቃ ልታስቀምጭ እንደ ቅርስነት ነው። በጣም ይገርመኛል። ብዙ ሴቶች የወረደ ነገር ያደርጋሉ። እኔ እግዚአብሔር ምስክሬን በጣም በቅርብ የማውቃት ልጅ ምን አደረገች መሰላችሁ? ይቅርታና ቪዲዮ በጣም ትልካለች፣ ፎቶ ትልካለች ምናምን፣ ከዛ ብር ይሰጣታል። የእውነቴን ነው የማወራችሁ፣ እውነተኛ ትክክለኛ ታሪክ ነው የማወራችሁና ብር ይሰጣታል። ያን ፎቶ ትልካለች፣ ድጋሚ በሌላ ቀንም እንደዚህ ትልካለች፣ ይሰጣታል ብር ምናምን ነገር። እና መጨረሻ ላይ የያዘባት ሰውዬ ምንድን ነው ያላት? ለእሷ 5,000 ብር የማይሞላ ብር ነው እየሰጣት የሚገኘው። በቀን ቢያንስ 1,000 ብር ሊሰጣት ይችላል፣ 2,000 ብር እንደዛ ምናምን ነገር። እና በአንድ ወሩ 15,000 ብር አምጪ ነው ያላት። ካልሆነ ይሄን የላክሽውን ነገር በሙሉ በቃ ሚዲያ ላይ እበታትነዋለሁ ነው ያላት። በትልልቅ ሚዲያ ላይ፣ በትልልቅ social media ላይ እበትነዋለሁ ነው እያላት ነው የሚገኘው። እና ስንት ብር አምጪ አላት? 15,000 ብር ማለት ሰብስቦ ሰብስቦ 15,000 ብር አምጪ። ትርፍ ንግድ ነው የሚነግዱባቸውና እች ልጅ አስቡት፣ ይህንን 15,000 ብር ብትሰጠው ራሷ አይፋታትም። ራሷ ክብሯን ያረከሰችውን እንዴት ነው እሷን? እኔ በወንድ ልጅ አልፈርድም፣ መድኃኔዓለምን አልፈርድም። አንቺ ስትጨማለቂ ገላሽን እርቃንሽን እያነሳሽ እየቀረጽሽ እየላክሽ ምን ያደርግሽ ታዲያ? እሱ ለምን አይጠቀምብሽ? አጋጣሚውን ይጠቀማል እንጂ በደንብ ይጠቀም፣ ጥሩ ነው እንዴ። ለራስሽ ክብር ከሌለሽ እኔ እግዚአብሔርን ባቴን ራሱ ሰው ሲያዩ እፈራለሁ። ማለት የሆነ እንዴት ነው እንኳን አይደለም እስከዚህ ልክ እየተጨማለኩኝ ቪዲዮ ፎቶ ልልክ ይቅርና ሴትነታችሁን አክብሩ እስኪ። በቃ ለሴትነታችሁ ሴት ማለት በራሱ እኮ የተለየ ውበት አለው፣ የተለየ ክብር አለው። ለራሳችሁ ክብር ካልሰጣችሁ ማን መጥቶ ሊያከብራችሁ ነው? እና ስድ የምትሆኑ ሰዎች አላችሁ። የእውነት ከየት እንደመጣችሁ አይታወቅም፣ ከየትኛው ዓለም እንደምትኖሩ አይታወቅም። እና ዝም ብላችሁ በስሜት የምትነዱ፣ የእናንተን ክብር የሚያወርድ ነገር በገዛ እጃቻችሁ በቃ የማይሆን ታሪክ ውስጥ የምትገቡ፣ መከራ ስቃይ ውስጥ ያላችሁ፣ አንዳንዶቻችሁ የማይሆን ነገር አድርጋችሁ ህይወታችሁ እስከ መጨረሻው የማይመለስ ሰዎች አላችሁ። አንዳንዶቻችሁ ደግሞ ድንገት ሳታስቡት ብዙ ችግር ሊኖርባችሁ ይችላል። ግን በዚህ ጉዳይ ላይ እንደዚህ አይነት ነገር አታድርጉ። አንዴ ካደረጋችሁት ደግሞ በቃ አትጸጽ ማለት የሆነ ድጋሚ ላለመድገም ሞክሩ። ያንን ነገር ቢያደርገው የሚያሰው ቢፖስተውም ለአንድ ቀን ለአንድ ሳምንት ነው ሰው የሚያወራባችሁ። ከዛ ውጭ ምንም ሊያደርግባችሁ አይችልም። እና ተረጋጉ እላለሁ። ግን ደግሞ መጀመሪያ ክብራችሁን አስቀድሙ። ሶፊ በጣም የወረደ ነገር ነው ያደረግሽው። በራስሽ የቀረጽሽው ቪዲዮ እንግዲህ መከራ ውስጥ ከቶሻል። ለማንኛውም ግን ቶፊቅ ዛሬ ተደባድቤ በጸባይ ሊያወራው ነበረ። በቃ እንዲያስተካክል ይህንን ያለውን ነገር በቃ እንደ ሽማግሌ ልሁን፣ በሶፊ መሀል በአንተ መሀል የተፈጠረውን ነገር ማወቅ እፈልጋለሁ ብሎ ሲጠይቀው በይሳቅ በጣም ነበር በቃ shock፣ በጣም ተናዶ ቶፊቅን እያነቀው የነበረውላ ማለት ነውና ይሄ ልጅ ተንኮል ነው፣ በቃ በቀል ነው የመጣው። ሌላ ምንም አዲስ ነገር ኖሮ አይደለም እና በቀላሉ አይፋታትም። ይህንን ፋይል ያጠፋው መስሎታል። ነገር ግን በብዙ ሰዎች ያስቀመጠው ነገር ስለሆነ ሊያጠፋው አይችልም። እና ሶፊ በምን አይነት ነገር ውስጥ ልትወጭ እንደምትችይ ግራ ያጋባል። ቶፊቅ ደግሞ መረጋጋት አለብህ። መደባደብ አይጠበቅብም። ከእሱ ጋር ማውራት ራሱ አይጠበቅብም። ምክንያቱም እሱ ይዞ የመጣው ተንኮል ነገር ጸብ ስለሆነ ምንም ብትለው ልታበርዶ አትችልም። ዛሬ ያደረግከው ነገር ጥሩ ነገር ቢሆንም ግን ደግሞ ነገሩን ይበልጥ ያባብሰዋል እንጂ ምንም የሚፈታው ችግር አይኖርም ብዬ ነው የማስብ። ምንም የሚፈታ ችግር አይኖርም። ይሳቅ የፈለገውን ነገር እስከ ማድረግ ይድረስ፣ በቃ ይሂድ። ምንም ማድረግ አይቻልም። በተንኮል ከየት ሄደ በጸባይ ለምነው፣ ካልሆነ ግን የፈለገ ነገር ያድርግ። ወደ ህግ መሄድ እኮ አለ። እግዚአብሔርን ያለ ፈቃዳችሁ አንድ ሰው እንደዚህ አደርጋለሁ እንደዚህ አደርጋለሁ ብሎ እንኳን አይደለም ያንን ነገር ቢፖስተው ዛቻና ማስፈራሪያ ቢያደርስ ራሱ እግዚአብሔርን ህግ አለ፣ በደንብ በደንብ ህግ አለ። ለህግ ማመልከት ይቻላል። እና በራሴ ወጣዋለሁ ብለህ ማይሆን ችግር ውስጥ እንዳትገባ። ሶፊ ደግሞ የራሷ ጥፋት ከባድ ጥፋት አጥፍታለች። የራሷ ጥፋት ነውና ከስህተትሽ ተምረሽ ድጋሚ ይህንን ነገር እንደማታደርጊ ተስፋ አደርጋለሁ። ለማንኛውም ህይወት ይቀጥላል። ማንም ሰው መጣ ጓገጭ አለ፣ ፍቅር ካለ ማንም ሰው ሊያስወጣቸው፣ ከመንገዳቸው ሊያስታቸው፣ ፍቅራቸውን ሊያጠፋው፣ ሊለያያቸው አይችልም። ቶፊቅና ሶፊ አንድ ላይ ሆነው እናያቸዋለን ብዬ አስባለሁ። ሰላሙን ያምጣ፣ ፍቅሩን ያብዛላችሁ ላለሁ ስለነበረን ቆይታ አመሰግናለሁ። እስኪ አሁን በተናገርኳቸው ንግግሮች ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እወዳችኋለሁ። ሰላም ደሩልኝ።